ሰላም ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እንግዲህ ቻናሉን በቀላሉ ተደራሽ ለማድረግ በማሰብ የቻናሉ ስም የጤና ጉዳይ በሚል ተቀይሯል ማለት ነው። ታዲያ ዛሬ ደግሞ ከስትሮክ ጋር በተገናኘ የሚፈጠር የጤና ችግርን ለማከም ማድረግ የሚጠበቅብንን ነገሮችና ለምን እንደሚፈጠር ጨምሮ ወሳኝ የ treatment መንገዶችን ይዤላችሁ መጥቻለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ለእናንተ አደርሳለሁ። እንግዲህ ቻናሉ አዲስ ስለሆነ subscribe እና like እያደረጋችሁ የሚጠቅመንን መረጃ ላጋራችሁ እችል ዘንድ ቻናሉን ማጠናከር እንዳይረሳ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ እንደዚሁ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ስትሮክ የሚከሰተው ኦክስጅንና ንጥረ ምግቦችን ወደ አንጎል የሚወስደው የደም ቧንቧ በደም መርጋት ሲዘጋ ወይም ሲፈነዳ ነው። ይህ በሚሆንበት ጊዜ የአንጎል ክፍል የሚያስፈልገውን ደምና ኦክስጅን ማግኘት ስለማይችል የአንጎል ሴሎች ይሞታሉ። አንጎል የተለያዩ የሰውነት ተግባራትን የሚቆጣጠር እጅግ በጣም የተወሳሰበ አካል ነው። ስትሮክ ከተከሰተና የደም ፍሰቱ የተወሰነ የሰውነት ተግባራትን ወደሚቆጣጠረው ክልል መድረስ ካልቻለ ያ የሰውነት ክፍል እንደሚፈልገው አይሰራም። አእምሮ እንቅስቃሴዎቻችንን ይቆጣጠራል፣ ትውስታዎቻችንን ያከማቻል እና የሀሳባችን፣ የስሜታችንና የቋንቋዎቻችን ምንጭ ነው። አንጎል እንደ መተንፈስና መፈጨት ያሉ ብዙ የሰውነት ተግባሮችን ይቆጣጠራል። በትክክል ለመስራት አንጎላችን ኦክስጅን ያስፈልገዋል። ደም ወሳጅ ቧንቧዎች በኦክስጅን የበለጸገ ደም ለሁሉም የአንጎል ክፍሎች ያዳርሳሉ። የደም ፍሰትን የሚገድብ ነገር ከተፈጠረ የአንጎል ሴሎች ኦክስጅን ማግኘት ስለማይችሉ በደቂቃዎች ውስጥ መሞት ይጀምራሉ። ይህ ደግሞ ስትሮክ ያስከትላል። የአንጎል ሴሎች ሲሞቱ የአንጎል ስራ ይጠፋል። በዚያ የአንጎል ክፍል የሚቆጣጠሩትን ነገሮች ማድረግ አይችሉም። እንዲሁም ስትሮክ በሚከተለው ተፈጥሯዊ ችሎታችን ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ መንቀሳቀስ፣ መናገር፣ መብላት፣ ማሰብና ማስታወስ፣ አንጀትና ፊኛ ላይ፣ ስሜትን መቆጣጠር ላይ እና ሌሎች አስፈላጊ የሰውነት ተግባራቶቻችን ላይ ተጽዕኖ ያሳድራል። ስትሮክ በማንኛውም ጊዜ በማንኛውም ሰው ላይ ሊከሰት ይችላል። እንዲሁም በአንጎል ውስጥ የደም ዝውውር ሲቆም ወይም ሲስተጓጎል ስትሮክ ይከሰታል። በዋናነት ደግሞ ሁለት አይነት የስትሮክ አይነቶች አሉ። እነሱም አንደኛ ischemic stroke። ይህ በጣም የተለመደው ስትሮክ ሲሆን የሚከሰተውም የደም መርጋት ወይም የደም ቧንቧ መጥበብ ወደ አንጎል የሚፈሰውን የደም ፍሰት ሲቀንሰው ነው። ይህ ደግሞ ደም ወደ ሌሎች የአንጎል ክፍሎች እንዳይፈስና ኦክስጅንና አልሚ ምግቦች ወደ አንጎል ሴሎች እንዳይደርሱ ይከላከላል። Ischemic stroke ብዙውን ጊዜ የሚከሰተው በ thrombosis ሊሆን ይችላል። ማለትም በአንጎል ወይም በአንገት የደም ቧንቧ ላይ የሚፈጠር clot ም ሲኖር ማለት ነው። ሌላው ደግሞ embolism ሲሆን ይህ ደግሞ ከሌላ የሰውነት ክፍል ለምሳሌ ከልብ ወደ አንገት ወይም አንጎል የሚንቀሳቀስ የረጋ ደም ሲኖር ነው። እንዲሁም stenosis ሲፈጠር የ ischemic stroke ይከሰታል ማለት ነው። ማለትም በአንጎል ውስጥ ያለው የደም ስር ሲቀንስ፣ በደም ወሳጅ ግድግዳዎች ላይ በተከማቸ የስብ ክምችት ምክንያት በአንጎል ውስጥ ያለው የደም ስር ሲቀንስ ስትሮክ ይከሰታል። ሁለተኛ hemorrhagic stroke። ይህ የሚከሰተው በአንጎል ውስጥ ያለው የደም ቧንቧ ሲፈነዳና በአቅራቢያ ባሉ ህብረ ሕዋሳት ውስጥ ደም ሲፈስ ነው። ከ hemorrhagic stroke ጋር በአቅራቢያው ባለው የአንጎል tissue ውስጥ ግፊት ይፈጠራል። ይህ ደግሞ የበለጠ ጉዳትና የጤና ለውጥን ያስከትላል። ይህ ሁኔታ ኦክስጅንንና ንጥረ ምግቦችን ወደ አንጎል ሴሎች የማድረስ አቅምን ይቀንሳል እና የአንጎል tissue ሴሎች እንዲሞቱ ለሚያደርጉ መርዛማ ንጥረ ነገሮች ይጋለጣል። በተጨማሪም የደም መፍሰሱ የራስ ቅል ውስጥ ያለውን ግፊት ይጨምራል። ይህም የአንጎል tissue ን ሊጫንና ጉዳት ሊያደርስ ይችላል። አንዳንድ ጊዜ የስትሮክ ምልክቶች ለአጭር ጊዜ ወይም ከደቂቃ እስከ ሰዓታት ይቆያል እና ከዚያ ይጠፋል። ይህ mini stroke ወይም የማስጠንቀቂያ ስትሮክ ይባላል። የስትሮክ በሽታ የተለያዩ አይነት ምልክቶች አሉት። እነሱም የፊት፣ ክንድ ወይም እግር ድክመት ወይም ደግሞ መደንዘዝ አብዛኛውን ጊዜ በአንድ የሰውነት ክፍል ላይ ይስተዋላል። የመናገር ወይም የመረዳት ችግር፣ በአንዱ ወይም በሁለቱ አይኖች ላይ እንደ መፍዘዝ ወይም የእይታ ማጣት ያሉ የእይታ ችግሮች መከሰት፣ በእንቅስቃሴ ወይም በእግር መሄድ ላይ ችግሮች፣ ራስን መሳትና የንቃተ ህሊና ማጣት፣ ምክንያቱ ሳይታወቅ ከባድ ራስ ምታትና እንደ ዕድሜ፣ ዘር፣ ጎሳና የቤተሰብ ታሪክ ያሉ አንዳንድ ለስትሮክ የሚያጋልጡ ሁኔታዎች ዋና ዋናዎቹ የስትሮክ በሽታ ምክንያቶች ናቸው። ነገር ግን ስጋትን ለመቀነስ ልንወስዳቸው የምንችላቸው እርምጃዎች አሉ። ከነዚህም ውስጥ አንደኛ ከፍተኛ የደም ግፊትን መቆጣጠር ሲሆን ከ100 በ40 በ90 ከፍ ያለ ከሆነ እንዴት እንደሚቀንስ የጤና ባለሙያዎችን ማማከር ያስፈልጋል። ምክንያቱም የደም ግፊትን ማከም ለስትሮክና ለልብ ህመም ተጋላጭነትን ይቀንሳል። ሁለተኛ አለማጨስ። ማጨስ ለስትሮክ የመጋለጥ እድልን ይጨምራል። ምክንያቱም ማጨስ በቀጠልን ቁጥር የኦክስጅን ማነስ ይፈጠራል። ያ ደግሞ የደም circulation ን ይጎዳል። ሶስተኛ ኮሌስትሮልን መቆጣጠር። የኮሌስትሮል መጠን ከፍ ባለ ቁጥር ከፍ ያለ የኮሌስትሮል መጠን በደም ወሳጅ ቧንቧዎች ውስጥ እንዲከማች ያደርጋል። ይህ ደግሞ ከጊዜ በኋላ የደም ዝውውርን በመዝጋት ወደ ስትሮክ ሊመራን ይችላል። አራተኛ የስኳር በሽታን መቆጣጠር። ያልታከመ የስኳር በሽታ የደም ስሮችን ይጎዳል እና ወደ ጠባብ የደም ወሳጅ ቧንቧዎችና ስትሮክ ያመራናል። ይህ እንዳይሆን ደግሞ የተለያዩ exercise ኦችን ማድረግ ይኖርብናል። አምስተኛ ጤናማ ምግቦችን መመገብ። ዝቅተኛ የኮሌስትሮል እና የ saturated ስብ ያላቸውን ምግቦች መመገብ ለስትሮክ እንዳንጋለጥ ያደርገናል። እንዲሁም በየቀኑ የተለያዩ ፍራፍሬዎችንና አትክልቶችን በአመጋገባችን ውስጥ ብናካትት በጣም ጥሩ ነው። ስድስተኛ አዘውትሮ የአካል ብቃት እንቅስቃሴ ማድረግ። አካላዊ እንቅስቃሴ የዕለት ተዕለት ተግባራችን ውስጥ መመደብ ይኖርበታል። ለምሳሌ ፈጣን የእግር ጉዞ ማድረግ፣ ብስክሌት መንዳት ወይም መዋኘት በጣም የተሻለ ለውጥ ለማምጣት ወሳኝ መንገዶች ናቸው ማለት ነው። ከዚህ በተቃራኒ ደግሞ የስትሮክ አደጋን የሚያባብሱ እና አልፎ ተርፎም ለከፋ የጤና መቃወስ የሚዳርጉ ነገሮች አሉ። ለምሳሌ አልኮልና አደንዛዥ እጽ መጠቀም፣ በቂ የአካል ብቃት እንቅስቃሴ አለማድረግ፣ ከፍተኛ ኮሌስትሮል፣ ጤናማ ያልሆነ አመጋገብ፣ ከመጠን ያለፈ ውፍረት መኖር፣ እነዚህ ሁሉ ለስትሮክም ሆነ ለመላው የጤና ደረጃ ጠንቅ ስለሆኑ እነዚህን ከማድረግ መቆጠብ ያስፈልጋል። አሁን ደግሞ የሕክምና ደረጃውን እንመልከት። አንድ ዶክተር በምልክቶች፣ በሕክምና ታሪክ፣ በአካላዊ ምርመራና እንደ CT scan ባሉ የሕክምና ሙከራዎች ላይ በመመርኮዝ የስትሮክ በሽታን ይመረምራል። CT scan ዶክተሮች የደም ፍሰትን ወይም ሌሎች ያልተለመዱ ነገሮችን ላያሳዩ የሚችሉ ዝርዝር የአንጎል ምስሎችን እንዲያሳዩ የሚያስችል ምርመራ ነው። ሕክምናው በስትሮክ አይነት ላይ የሚመረኮዝ ሲሆን መድኃኒቶችን፣ ቀዶ ጥገናን፣ ሌሎች ሂደቶችንና ማገገሚያዎችን ሊያካትት ይችላል። ከላይ እንደጠቀስነው ሁለት አይነት ስትሮክ አይነቶች አሉ። ስለዚህ ለእነዚህ የስትሮክ አይነቶች ደግሞ የየራሳቸው መፍትሄ ያላቸው። እስቲ አንድ በአንድ እንመልከት። አንደኛ ischemic stroke ህክምናዎች። የመድኃኒት ህክምና በደም መርጋት ምክንያት ለሚመጡ ስትሮክ በጣም የተለመደ ህክምና ነው። በአንጎል የደም ቧንቧ ውስጥ ተጣብቆ ለስትሮክ የሚዳርግ አዲስ የደም መርጋት እንዳይፈጠር የሚከላከል antithrombotics መድኃኒት ሲሆን ይህ የመድኃኒት ቡድን antiplatelet እና የደም መፍሰስን የሚቀንሱ መድኃኒቶችን ያጠቃልላል። በተጨማሪም ደም ሰጪዎች ይባላሉ። እንዲሁም በደም ውስጥ ያሉ ሴሎች እና ሌሎች ነገሮች አንድ ላይ እንዳይጣበቁና የደም መርጋት እንዳይፈጠር ያግዛል። Thrombolytics ወደ አንጎል የደም ዝውውርን የሚገታውን የደም መርጋት በማሟሟት ስትሮክን ለማከም ይረዳል። ለ thrombolytic therapy በብዛት ጥቅም ላይ የሚውለው መድኃኒት tissue plasminogen activator ወይም PTA ተብሎ ይጠራል። Ischemic stroke ከደረሰ በኋላ በ3 ሰዓታት ውስጥ የ tPA ሕክምና መጀመር ለማገገም አስፈላጊ ነው። ሁለተኛው ደግሞ የ hemorrhagic stroke ህክምናዎች ሲሆኑ ለ hemorrhagic stroke የሚደረግ ህክምና የደም መፍሰስ ምንጭን ማግኘትና መቆጣጠርን ያካትታል። ለዚህ የስትሮክ አይነት thrombolytic መጠቀም አይቻልም፣ ምክንያቱም መንስኤው ስለሚለያይ ማለት ነው። ስለዚህ የህክምና ውሳኔ ከመወሰኑ በፊት የበሽታውን አይነት መወሰን አስፈላጊ ነው። የደም መፍሰስ ችግር መድማቱን ለማስቆምና ከመጠን በላይ ፈሳሽ በአእምሮ ላይ የሚደርሰውን ማንኛውንም ጫና ለማስወገድ ቀዶ ጥገና ወይም ሌሎች ሂደቶች ያስፈልጋሉ። የቀዶ ጥገናና የደም ቧንቧ ሂደቶች በተጨማሪም ብዙውን ጊዜ ስትሮክን ለመከላከል፣ በሌላ ስትሮክ የመያዝ ዕድልን ለመቀነስ ወይም በአንጎል ውስጥና በአካባቢው ያሉ የደም ቧንቧዎችን ወይም ደግሞ የተዛባ ለውጦችን ለመጠገን ያገለግላሉ። እነዚህም የሚከተሉትን ያካትታሉ።
አንደኛ፣ angioplasty። ይህ የደም ፍሰትን ለማሻሻል ትንሽ ፊኛ በተዘጋ የደም ቧንቧ ውስጥ ማስገባትና በደም ወሳጅ ግድግዳ ላይ plaque ወይም የደም መርጋትን ለመከላከል ያገለግላል። ሁለተኛ፣ stenting። ይህ ደግሞ በተዘጋ የደም ቧንቧ ውስጥ ትንሽ የብረት መሿለኪያ ወይም stent በማስቀመጥ እና stent ኡ የደም ቧንቧውን ክፍት እንዲሆን እና እንደገና የመጥበብ ዕድልን ለመቀነስ ይረዳል። ሶስተኛ፣ carotid endarterectomy። ይህም ለአንጎል ዋና ዋና የደም አቅራቢዎች ከሆኑት ከሁለቱ carotid ደም ወሳጅ ቧንቧዎች ውስጥ አንዱን የሚያግድና ዶክተር የስብ ክምችቶችን የሚያስወግድበት የቀዶ ጥገና ሂደት ነው። አራተኛ፣ endovascular thrombectomy፣ ማለትም የረጋ ደምን የሚስብ ወይም የሚይዝ እና የሚጎትት ልዩ መሳሪያ በመጠቀም ትልቅ የረጋ ደምን ማስወገድ ይጠቀሱበታል። ስትሮክ በአስተሳሰብ፣ በግንዛቤ፣ በትኩረት፣ በመማር፣ በማመዛዘንና በማስታወስ ላይ ችግር ሊፈጥር ይችላል። ከስትሮክ በኋላ ድካም የተለመደ ነው። ስትሮክ ያጋጠመው ሰው የመተንፈስ ጭንቀት ሊሰማው ወይም ስሜትን መቆጣጠር ሊከብደው ይችላል። ከስትሮክ በኋላ ሰዎች እንዲሻላቸው ለመርዳት ብዙ የተለያዩ መንገዶች አሉ። ብዙ ሕክምናዎች በሆስፒታል ውስጥ ይጀምራሉ እና በቤት ውስጥ ይቀጥላሉ። የአንጎልን አቅም በመደገፍ ከስትሮክ በኋላ የጠፉትን አንዳንድ ነገሮችን እንደገና ማደስ ያስፈልጋል። አንድ ሰው እንደ መራመድ፣ መቀመጥ፣ መቆም፣ መተኛትና ከአንድ አይነት እንቅስቃሴ ወደ ሌላ የመቀየር ሂደቶች ቀላል የአካል እንቅስቃሴዎችን እንዲያውቅ ይረዳል። እንዲሁም እንደ መብላት፣ መጠጣትና መዋጥ ያሉ የዕለት ተዕለት እንቅስቃሴዎችን እንዲያውቅ ይረዳል። መታጠብና መልበስ፣ ምግብ ማብሰል፣ ማንበብና መጻፍ እንዲሁም ሽንት ቤትን መጠቀም፣ የአካል ብቃት እንቅስቃሴና የስልጠና እንቅስቃሴዎችን በመጠቀም የጤንነትን ደረጃ ማስተካከል ይቻላል። የንግግር ሕክምና አንድ ሰው ቋንቋንና የንግግር ችሎታን እንድንማር ወይም ሌላ የመገናኛ ዘዴዎችን እንድናውቅ ይረዳል። በጊዜና በትዕግስት ከስትሮክ እንድናገግምና አንዳንድ ጊዜ ቋንቋና የመናገር ችሎታችን መልሰን ማግኘት እንድንችል ይረዳናል። እንግዲህ ውድ Health Care Tube ቤተሰቦች፣ እነዚህ የጤና መረጃዎች እንደጠቀሟችሁ ተስፋ አለኝ። ጠቃሚ ሆኖ ካገኛችሁትና ሌሎች በቻናሉ የሚቀርቡ የጤና ችግሮችንና መፍትሄዎቻቸውን ለመረዳት subscribe እና like ማድረጋችሁን እንዳትረሱ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።